የሀገር ልጆች መሰንበቻን እያደመጣችሁ ትገኛላችሁ። በ90ዎቹ ተወዳጅ ከነበሩ ድምፃኖች መካከል አንዷ አዲስ አልበሟን አጠናቃለች። በቅርብም ይወጣል። የእኛ የጣቢያችን 24ኛ ዓመት ላይ በ90ዎቹ ከመጡ ድምፃኖች መካከል ትጠቀሳለች እና ስለዚሁ ጉዳይ ለማውራት መስመር ላይ አግኝተናታል። ሃይማኖት ግርማ ሀይሚ ኦማሂሬ መስመር ላይ ናት። ሀይሚ እንዴት ነሽ?
ወዬ ሶል፣ ሰላም ዋልክ?
አለን። በጣም ደስ ብሎኛል ስላገኘሁሽ። ደህና ነሽ? ስራ እንዴት ነው?
እኔም ደስ ብሎኛል። ስራ ቆንጆ ነው።
ቀን ቀን ያው አትገኝም።
አይ ይሞላል ብለህ ነው? ያው እነሳለሁ፣ ግድ ነው የተወሰነ እየተኛሁ።
አዎ፣ ክለብ እየሰራሽ ነው። ጥሩ ነው አሁን ያለው መነቃቃት።
አዎ ደህና ነው፣ ምንም አይል።
እንግዲህ የእናንተን ሙዚቃ ያስተዋወቀው በ90ዎቹ የመጣው ኤፍኤም አዲስ 97.1 24 ዓመት ሞልቶታል ጣቢያሽ። Happy birthday አትይንም?
ኦ እንኳን አደረሳችሁ፣ እንኳን አደረሳችሁ።
በጣም ደስ ይላል። ምክንያቱም የመጀመሪያ ከወጡ ነጠላ ሙዚቃዎች መካከል የሃይማኖት ግርማው ማሂሬ ይጠቀሳል። እንደው ሀይሚና 97.1 ምንና ምን ናቸው? እስቲ ንገሪኝ።
እንግዲህ ነጠላ ዜማ የሚባልንም አባባሉንም አጋጣሚውንም ያስጀመረው ኤፍኤም 97 ነው። እሱም በሹሩሩ ዘፈን ነው። በዛ መልክ አስተዋውቆ እኔንም አስተዋውቆኛል ለሰው፣ ትልቅ ስኬትም አግኝቼበታለሁኝ።
በወቅቱ እንደው ነጠላ ሙዚቃ ዳግማዊ አሊ ጋር ተሰርቶ በቪዲዮ ክሊፕም ነበረውና መጀመሪያ ኦዲዮ ወይ ደግሞ ድምፁ ነበር የተለቀቀውና እንዴት ያለ ስሜት ነበረሽ?
ዘፈኑ ያው ግጥምና ዜማው ምናምን ተሰርቶ ዝም ብዬ አስቀምጨው ነበርና ዱባይ ሄጄ ከአንድ ወር በኋላ ተመለስኩና በሆነ አጋጣሚ ፕሮግራም ዳግማዊ ጋር ሰርቻው ሰጥቼ ሄድኩ። ክሊፕም አልነበረውም ታውቆ ምናምን በኋላ ነው ዱባይ ላይ ክሊፑን የሰራሁት እንጂ እውቅናው በሬዲዮ እየተዘፈነ ነው ታውቆ ምናምን። እኔ እንደ ድሮ ወደ ሀገሬ ስመጣ ስራዬን ጨርሼ አንድ አመት ታዋቂ ሆኜ ያገኘሁት ራሴን ማለት ነው።
ሰው ሁላ ሹሩሩ ይላል።
በቃ አልኩ፣ ሀገር ሁሉ ሽሩሩ እያለ መጣሁ እልሃለሁ።
አዎ፣ አይ በጣም ደስ ይላል። እንደው ሀይሚ ኤፍኤም አዲስ 97.1 በዛ ጊዜ የነበረው የሙዚቃ መነቃቃት ላይ እንዲሁም ደግሞ የሙዚቃው አበርክቶ ላይ እንዴት ያለ ሚና ነበረው ብላ ትጠቅሳለች ኤፍኤም አዲስ 97.1 እና የሙዚቃ ጉዞ?
የዛ ሰዓት እንግዲህ ሌላ አማራጭ የለም፣ ኤፍኤም 97 ነው ዘፈን መደመጥ ካለበት እና በዛን ወቅት የነበሩትም ጋዜጠኞች አስተዋጽኦ ይኖረው ይመስለኛል ወደ ሙዚቃው። እኔ እንጃ ሙዚቃ ይበዛል፣ ሙዚቃ መዝናኛ ፕሮግራሞች ይበዛል እና የሁሉም አማራጭ በየሱቁ በየመንገዱ በቃ ሁሉ የሚሰማው 97 ነበር፣ ታክሲውም ላይ ምንም ላይ እና ሀይሬ እና ብዙ አጋጣሚዎችን የመስማት እድል አለ ወደ ህዝብ የመሄድ እና አማራጭ ትልቁ አማራጭ ኤፍኤም 97 ነበር እና ብዙዎቻችንን 90 ውስጥ ያለውን ራሱ ያንን ድባብ ለመቀየር እና የዘጠናዎች ሙዚቃ እንደዛ እንዲገን የሆነ የሁላችንም የኤፍኤም 97 አስተዋጽኦ ትልቅ ነው።
እንግዲህ ከዛ ጊዜ ጀምሮ የተለያዩ ስራዎችን ሰርተሻል። በጣም በዛ ዘመን ከወጡ የሙዚቃ አልበሞች ድምፃውያኖች መካከል ከሚጠቀሱት መሀል አንዱ አንቺ ነሽ። ጌቱን ሳውራ ነበረ ከአንቺ አስቀድሜ፣ አንድ ላይ ነው የመጣችሁት አመጣጣችሁና በተለይ 90ዎቹ ላይ ከምንጠቅሳቸው ሙዚቀኞች መካከል አንዱ ጌቱ ማሂሬ ጭምር ነው። ሀይሚ፣ ጌቱ እንዴት ያለ የሙዚቃ ሰብዕና ባለቤት ነው?
ጌቱ ጎበዝ ልጅ ነው። ሰርቶ ከሚሰጥህ ባሻገር አንተ ያሰብከውን ስታወራው በፈለግከው መንገድ ወደ ጥበብ ቀይሮ የመስራት እንትኑ ደግሞ በጣም የማደንቅለት ነው። ጎበዝ ነው፣ ቅን ነው፣ ደግ ነው። የበዛ ቢሆንም ቅንነቱ፣ ደግነቱ ሚስኪን ነው። እኔ በጣም ነው የምወደው። ደግ ልጅ ነው። በስራውም ደግሞ እንደዛው።
አልበም እንደጨረሰ ሰማው። እሱ ራሱ ሰማሻቸው? ምናልባት በተወሰነ መንገድ ላንቺ አንጎራጉሮም ከሆነ ያው የእሱ ግጥም ብስለት፣ የዜማ አካሄዱን በራሱ በጣም እውነት ለማውራት በጣም አቅም ያለው ልጅ ነው እና ሰማሻቸው? ምን ትይናለሽ? እንደው
ሰምቻቸዋለሁ። ስቱዲዮ ቀጠሮ እየያዝን ሳይመች እየቀረ አልሄድኩም። ግን እሱ ቤት እኔ ጋ ሲመጣ ዘፍኖልኝ በጣም አሪፍ አሪፍ ነገር ነው የሰራው። በጣም ጥሩ ነገር ነው የሰራው። ያው ከአልበም በላይ ነው፣ ብዙ ነው የሰራው። ስቱዲዮ ያለው ያው መርጦ ነው 10 ይሁን 12 ሊያደርግ የወሰነው። ግን ብዙ ስራና ቆንጆ ስራ ነው የያዘው። በጣም ቆንጆ።
በጣም ደስ ይላል። ባለፈው ስደውልልሽ አልበም ጨረስኩ እኮ አልሽኝና ደነገጥኩኝ። ምክንያቱም ምን ብለሽኛል?
እኔ እኮ በቃ የሆነ ጊዜ ነው የምፈልገው። አሁን ግን እውነት ለማውራት ሶል አልበም ለመስራት ያን ያክል እንደው ዝግጁ አይደለሁም፣ አላቅም ነገም የሆነውን አልሽኝና ምንድን ነው የተፈጠረው?
የኔ አልበም ብዙ surprise አለው፣ ገና ነው። ግን አሁን እግዚአብሔር ከፈቀደ ሐምሌ መጀመሪያ ይወጣል። ሁለተኛ ነገር ደግሞ እኔ ስቱዲዮ ገብቼ ስሰራ ነው አልበም ሰራሁ ብዬ የምለው እንጂ ረጅም ጊዜ ምን መስራት እንዳለብኝ፣ ምን ማድረግ እንዳለብኝ ለአልበሙን ለመስራት ረጅም ጊዜ ዝግጅት ነው የማረገው። ማለት መስራት የምፈልገውና መሰራት ያለበት ወቅቱን የሚመጥን የሚለውን ነገር እስኪገባኝ ድረስ ወስኜ ስቱዲዮ ቶሎ አልሄድም። ከዛ አንጻር ነው።
አይ በጣም ደስ ይላል። የሚገርመው ስብስቡ በራሱ በቃ የዚህ ዘመን ያሉ የግጥምና ዜማ ደራሲዎች፣ ሙዚቀኞች ሁላ ቶሎ ነው አፈፍ ያደረጓት፣ ይሄማ ሊያመልጠን አይገባም በሚል ሰማሁኝና ያልተሳተፈ ሰው የለም አሉ።
ሁሉንም ነው ያሳተፍኩትኝ። ስቱዲዮም ሚኪ ጋ፣ ታምሩ፣ ብሩክ ሶስት ስቱዲዮን የሰራሁት። ሙዚቃ እንትን ግጥምና ዜማ ደራሲም አሁን አሉ የሚባሉት ሁሉም ተሳትፈዋል። ከልባቸው ነው የሰሩልኝ ተጨንቀው እረፍትም ሳልሰጥ። Direct ደግሞ manage የሚያደርገው አልበሙን produce የሚያደርገው ደሜ ሉላ ነው። እንግዲህ በቡድን ነው እየሰራን ያለነው። ሁላችንም እንግዲህ ዘግተን ነው እየሰራን ያለነው።
ስብስቡ ያስፈራል። ስለዚህ ከሐምሌው ዝናብ ጋር የኔ አልበም አለ ነው።
እንደዛ ነው።
አይ በጣም ደስ ይላል ሀይሚ፣ እውነት ለማውራት ያው ተናፍቀሻል በአልበም እንግዲህ።
እኔም ጓጉቻለሁ። በጣም የምጠብቀው አልበም ነው።
አዎ አይ ይሆንልሻል፣ ይሳካልሻል ብዬ አስባለሁ።
እንደ እግዚአብሔር ፈቃድ። አዎ።
መርቂና እንግዲህ 4 ዓመት ሞልቶናል። የሆነ ምርቃት ወይ መልካም ምኞት።
እንኳን አደረሳችሁ። ነገም ደግሞ ከዚህ በላይ አብረን የምንሰራ፣ አብረን ብዙ ማለት ብዙ ጥሩ ነገር የምንሰራ ያርግልን።
አዎ በጣም አመሰግናለሁ ሀይሚ። አንዱ ስራን እንጋብዛለን።
እሺ እኔም አመሰግናለሁ። እግዜር ያክብርልኝ።
እሺ መሰንበቻ የአገር ልጆች ከሀይሚ ዜማ በኋላ ይመለሳል።